ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምናላችሁ እንደምንስቆያችሁ ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። በጣም ትኩስ ትኩስ መረጃዎችን መጀመሪያ ላካፍላችሁ፣ ከዛ በኋላ ወደ አንድ መሰረታዊ መረጃ ሰጣችኋለሁ። ይሄ መሰረታዊ መረጃ አንድ ራሱን ያጠፋ ሮቦት አለ። ሰሞኑን ሰምታችሁ ሊሆን ይችላል። ይሄ ራሱን ያጠፋው ሮቦትን ተመልክቶ ማለት ነው። እንግዲህ በሮቦት ዓለም ላይ ራሳቸውን የሚያስተዳድሩ ናቸው። Artificial intelligence ያላቸው ናቸው። ራሱን ባጠፋው በዚህ ሮቦት ዙሪያ ላይ እየተነገረ ያለው ነገር ቢኖር መንፈሳዊ ነገርም ጭምር እየተወራበት ይገኛል። ያ ማለት እንግዲህ በሮቦቶችን መናፍስታዊ አካላት ጥቃት እንዴት እንደሚፈጸሙባቸው እየተነገረ ይገኛል። እና ያ መሰል ጉዳዮችን በዚህ ፕሮግራሜ ላይ አሳያችኋለሁ። ስለዚህ ራሱን ያጠፋው ሮቦት ከመናፍስት ጋር ተያይዞ ምንድን ነው እየተነገረ ያለው የሚለውን በደንብ አሳያችኋለሁ። አጫጭር መረጃዎችን መጀመሪያ ልንገራችሁ። ሁለት አውሮፕላኖች ናቸው በዛሬው ዕለት ማለት ነው። አንድ አውሮፕላን በአሜሪካ ጎማ ልክ take off እያደረገ ወይም ለመነሳት ባለበት ሰዓት ላይ ጎማው መፈንዳቱ ተነግሯል። እንደገናም ደግሞ በሳውዲ አረቢያ ሌላ አውሮፕላን ልክ ካረፈ በኋላ እሳት ተቀጣጥሎበት ከጎማ የተነሳ እሳት እንደተቀጣጠለበት ተነግሯል። በአውሮፕላኖች ላይ እየታየ ያሉ ነገሮች በጣም ከባድ ከባድ ወሬዎች በየጊዜው እየተሰሙ ይገኛሉ። እንግዲህ ይሄ የምትመለከቱት የሳውዲ አረቢያ አውሮፕላን ነው። በ already የተፈጸመበት ወይም ደግሞ የደረሰበትን አደጋ ተመልክቶ መረጃዎች እየተነገሩ ይገኛሉ። ይሄንን ተመልክቶ ዓለም አቀፍ መረጃዎች የሚያሳዩትን ነገር በመጠኑ ብጠቁማችሁ ደስ ስላለኝ ይሄንን ነገር ነግሬያችኋለሁ። ምክንያቱም በአውሮፕላኖች ላይ እየተሰሙ ያሉ አደጋዎች በየጊዜው ቁጥራቸው እየጨመረ ነው። ቦይንግ ጋር ተያይዞ እየተነሳ ያለ የአውሮፕላን ጉዳት አለ። ይሄ የቦይንግ እንግዲህ ከፍተኛ የአውሮፕላን አምራች ተቋም ነው። ነገር ግን በየጊዜው የሚነሳበትን አደጋዎች ተመልክቶ በየጊዜው ቁጥሩ እየጨመረ መገኘቱ ከ company ው ጋር ያለውን እምነትና trust እየጠፋ መጥቷል። በሰማያት ላይ የሚበሩ አውሮፕላኖች የሚያሳዩት አደጋቸውም ደግሞ ወይም ደግሞ የአደጋ ምልክቶች እየበዙ መምጣታቸውም ለዓለሙ ለአቪዬሽኑ ዓለም በጣም አስፈሪ ዜናዎች በየጊዜው የሆኑ ተገኝተዋል ማለት ነው። ይሄ በእንዲህ ሁኔታ እንዳለ በአሜሪካም ደግሞ ተመሳሳይ አውሮፕላን እየተነሳ ባለበት ሰዓት ላይ ዛሬ ማለት ነው ጎማው ፈንድቷል ማለት ነው። ጎማው መፈንዳቱ ብቻ አይደለም፣ ከፍተኛ ድንጋጤም ጭምር ነው የፈጠረው። እንግዲህ ይሄ የአውሮፕላኖች በየጊዜው ተመሳሳይ ችግር እየተከሰተባቸው መምጣታቸውን ተመልክቶ ዓለም ላይ ያለ በጣም ብዙ ወሬዎች ከነዚህ ጋር የተያያዙ ሆነው መገኘታቸው ቦይንግ የተባለውን company ቆሞ ማሰቢያው ጊዜው እንደሆነ እየተነገረ ነው። እንደሚታወቀው ከብዙ ዜናዎች በኋላም ቦይንግ ላይ share ኡ ሁሉ ሳይቀር እንዴት እንደቀነሰበት እየታየ ይገኛል ማለት ነው። እንግዲህ ይሄ ቪዲዮ የተያዘው ካፒቴን ስቲቭ ማርኮቪች በተባለ ሰው አማካኝነት ጎማ ሲፈነዳ እንደታየና image እንደተነሳበት ወይም ደግሞ ፎቶግራፍ ተነስቶ ቪዲዮ ተነስቶ እንደተለቀቀበት በዚህ በአሜሪካ የአየር መንገድ ላይ የተከሰተውን ይህን አደጋ ወይም ችግር ተመልክቶ እንግዲህ በተለያየ መልኩ ከተነገሩ ዜናዎች መካከል ጠቅሰን አወጣን። እንግዲህ ሌሎች ዓለም አቀፍ አጫጭር ወሬዎች አሉ። እነሱን ጠቆም ጠቆም አድርጌያችሁ ወደ ዕለቱ ወሬ ልግባላችሁ። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። ከፕሬዚዳንት ትራምፕ ጋር ተያይዞ የፕሮጀክት 2025 የሚባል ፕሮጀክት ጋር ስሙ ተነስቶ ዛሬም ደግሞ በአዲስ መልኩ ወሬ ሆኗል ማለት ነው። ፕሬዚዳንት ትራምፕ ፕሬዚዳንት ባይደንን ተመልክቶ ከስልጣናቸው እንዲወርዱ ወይም ደግሞ ውድድሩን ተፎካካሪያቸው ለሆኑ ለሌሎች ሰዎች አሳልፈው እንዲሰጡ ለማድረግ በጣም ከፍተኛ የሆኑ የሪፐብሊካን ፓርቲ፣ የዲሞክራቶች ፓርቲ ግፊት በጣም በርትቶባቸዋል። ጆርጅ ክሎኒ የሚባለው ሰው ደግሞ በተለይ በአሜሪካ በጣም በጣም ተጽዕኖ ፈጣሪ ነው፣ influential እንደሆነ ይታወቃል። ጆርጅ ክሎኒ በተለይ ከነገራቸው ካወራቸው ሀሳቦች መካከል አንደኛው ያ ሰው እንግዲህ በ fundraising ወይም ደግሞ ገንዘብ በማዋጣት ለፕሬዚዳንት ባይደን ከፍተኛ እገዛ የሚያደርግ ነው ጆርጅ ክሎኒ። ይሄን ሰው ተመልክቶ በቀጥታ ፕሬዚዳንት ባይደን ከውድድሩ እንዲወጡና ለአዳዲስ ተኪዎች ቦታ እንዲሰጡ ለማድረግ የነገረው ነገር በጣም በአሜሪካ ላይ ከፍተኛ influence እንደፈጠረ እየተነገረ ይገኛል። የኔቶ ስብሰባ already በአሜሪካ ውስጥ ከወሰናቸው ውሳኔዎች መካከል አንዱ F-16 የተባለውን አውሮፕላን በጣም ዘመናዊ ከሚባሉ የጦር ጀቶች መካከል ይገኝበታል። F-16S የሚባል ይህንን ሞዴል ለዩክሬን ማስታጠቁን ተመልክቶ ኔቶ በይፋ ሀሳቡን የገለጸበት ነው። ይሄም ደግሞ ከባድ ነገር ይዞ ሊመጣ ይችላል። Almost የኔቶ ጦር መሳሪያዎች የሆኑ ጀቶች በዩክሬን ተገኝተዋል ማለት ነው። ይሄም ደግሞ ለፕሬዚዳንት ፑቲን ቀላል ነገር አይደለም ማለት ነው። እንደ ከባድ ጉዳይ የሚታይ ነው። ስለዚህም ይሄን አውሮፕላን መትቶ ለመጣል የሚያስችል ቴክኖሎጂ አለን በሚልም ሩሲያ መናገሯንም ጭምር ወሬዎች ወይም መረጃዎች እየተነገሩ ይገኛል። በዛሬው ዕለት በብሪክስ ላይ ስብሰባ ነበራቸው ፕሬዚዳንት ፑቲን። በብሪክስ በነበረው ስብሰባቸው ላይ በግልጽ የተናገሩት እነዚህ በኔቶ አባላት በአሜሪካ የዶለቱትና የተናገሩትን ተመልክቶ ፕሬዚዳንት ፑቲን ግልጽ የሆነ አቋማቸውን በዚህ በብሪክስ ስብሰባ ላይ መግለጻቸው እየተነገረ ይገኛል። በጣም በርካታ ዓለም አቀፍ ወሬዎች እየተነገሩ ይገኛሉ። ከዛ ውጭ ደግሞ በአሜሪካ ከፍተኛ የሆነ ሙቀት ተቀስቅሷል። እንደምታውቁት heat wave ማለት ነው። በምዕራቡ የአሜሪካ ክፍል አካባቢ በተለይም ካሊፎርኒያ ባለበት ስፍራ አካባቢ ላይ ከፍተኛ heat wave ተቀስቅሷል። በዚህ heat wave ላይ ደግሞ የተከሰቱት ነገሮች ቢኖሩ እስከ የሰው ህልፈት ጭምር የታየባቸው ዜናዎች እንደተነገሩ እየተነገረ ይገኛል፣ እየታየ ይገኛል። NBC የተባለው የ news ጣቢያ በግልጽ ይህን ተመልክቶ "Record breaking heat suspected in at least 7 deaths as temperature soar across US" በሚል ገልጾታል። በአሜሪካ ውስጥ ባሉ የተለያዩ ቦታዎች ላይ የሙቀት መጠን በእጅጉ እየጋለ በመምጣቱ የተነሳና heat wave በመጨመሩ የተነሳ ሰባት ለሚጠጉ ሰዎች ሞት ይሄ የሙቀት መጠን መጠርጠሩን ሚዲያው እየገለጸ ይገኛል። እንግዲህ በብዙ መልኩ የሚታዩ አደጋዎች እየተስተዋሉ ነው ዓለም ላይ ማለት ነው። ከፍተኛ የሆኑ heat wave ኦች፣ እሱም ደግሞ ከዛም ሲያልፍ ደግሞ የ hurricane እና መሰል ጉዳዮችም የዓለም ጨካኝ ዜናዎች እየሆኑ መጥተዋል ማለት ነው። ከነዚህ መካከል እንግዲህ በ Hurricane ቤሪል የሚባለው hurricane እንግዲህ ወደ ቴክሳስ ሆስተን አልፎ እንደነበረ ታውቃላችሁ። በቴክሳስ ከፍተኛ ውድመት አጥፎ አውጥቶ ነው ያለፈው። ከ32 ቢሊዮን የአሜሪካን ዶላር በላይ ውድመት አድርሶ ነው ያለፈው በቴክሳስ ማለት ነው። በጣም ብዙ የሆኑ ጉዳዮችን ተመልክቶ ከዚህ ጋር ተያይዞ ማየት ይቻላል። ነገር ግን የጎርፍ አደጋና ሌሎችን ጉዳዮችን ጨምሮ በጣም ብዙ አደጋዎች እንደተከሰቱ እየተነገረ ይገኛል። ከዛም በላይ ደግሞ በቴክሳስ ከፍተኛ የኃይል መቋረጥ ተከስቶ እንደሰማችሁት ያ የኃይል መቋረጥ ኤሌክትሪክ ለሚሊዮኖች አሜሪካውያን የኤሌክትሪክ መቋረጥ ምክንያት ሆኖ መገኘቱን፣ አሁንም ደግሞ ከቴክሳስ አልፎ ወደ ሌላው የአሜሪካ ክፍል ላይ ጎርፍና ተያያዥ አደጋዎችን ይዞ እየመጣ እንዳለ እየተነገረ ይገኛል ማለት ነው። የዓለማችን በጣም በጣም ጨካኝ ጨካኝ ወሬዎች የሚሰሙበት ጊዜ ላይ ስላለን እነዚህን አጫጭር መረጃዎችን መጠቆም ወድጃለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ከዚህ ጋር ተያይዞ ደግሞ ወደ ሌላ መረጃ ነው ማልፍላችሁ። እንግዲህ ሰሞኑን የሰማናት አንዲት ሮቦት ራሷን ያጠፋች ሮቦት ናት። ይቺ ሮቦት እንግዲህ በብዙ መልኩ የሚነገር ዜና የተነገረባት ናት። በደቡብ ኮሪያ ያለ ሮቦት ነው። በዚህ ሮቦት ላይ ራሱን ማጥፋቱን ተከትሎ ወይም ደግሞ ሮቦት ራሱን suicide commit ማድረግን ተመልክቶ እየተነገሩ ያሉ ዜናዎች በቀጥታ ብዙ ነገር ነው የሚነግረን። "Robot commit suicide in South Korea because it was made to do a lot of work" በሚል ነው የተቀመጠው። በቀን ከተመደበለት ሰዓት ለብዙ ዓመታት ሮቦቷ እንደሰራ እየተነገረ ይገኛል። በብዙ መልኩ በዚህ ሮቦት ላይ የስራ መብዛት ጫና እንደተፈጠረና ሮቦቱም ይህንን መረጃ እንዳስተላለፍ ስራ ጫና መቋቋም ስላልቻልኩ ከሚነገረው በላይ እየለፋው እየሰራው ስለሆነ ራሴን አጥፍቻለሁ የሚል መልእክት ከሰጠ በኋላ ሮቦቱ ራሱን ፈጥፍጦ ከፎቅ ላይ እንደ ራሱን እንዳጠፋና suicide commit እንዳደረገ እየተነገረ ይገኛል። እንግዲህ ይሄ ራስን የማጥፋት የሮቦቶች ታሪክ ለመጀመሪያ ጊዜ ነው የተሰማው። እንግዲህ ሮቦቶቹ artificial intelligence ነው የተጫነባቸው፣ ራሳቸውን ነው manage የሚያደርጉት ወይም በሌላ አካል የሚተዳደር አይደለም። እውቀታቸው በራሳቸው ነው የሚተዳደር፣ የራሳቸውን ውሳኔ ይወስናሉ። ስለዚህ ስራ ጫና በዝቶብኛል፣ እሪ ብያለሁ፣ ለአለቆች ሪፖርት አድርጌያለሁ፣ የሚሰማኝ ስላጣሁኝ ራሴን አጥፍቻለሁ በሚል ሮቦቱ ከራሱን ከፎቅ ፈጥፍጦ አጥፍቷል። እንግዲህ ይሄ ባለበት ደረጃ ላይ ሮቦቶችም ጭምር ወደዚህ ደረጃ እንዲገቡ የማድረግ ነገር እንግዲህ ከ artificial intelligence ጋር ተያይዞ ያለውን ነገር ልንረዳው ልናውቀው ይገባል። Artificial intelligence ተብሎ የሚባለው እንግዲህ ሰው ሰራሽ አእምሮ ነው። ይሄ ሰው ሰራሽ አእምሮ እንግዲህ በግልጽ የሚያሳየው ነገር ስትመለከቱ አእምሮ በ artificial መልኩ manage የሚደረግ የሚተገበር ነው። ይህን ተመልክቶ እንግዲህ ከመናፍስት ዓለም ጋር የተያያዘ አእምሮ በሚል ደግሞ ትንተናዎች እየተሰጡ ይገኛሉ ማለት ነው። ከመናፍስት ዓለም ጋር የተያያዙ አእምሮች ምን ማለት ነው? Spiritually እነዚህ መናፍስቶች እንግዲህ አካል ይፈልጋሉ በምድር ላይ ለመንቀሳቀስ። የሰውን ስጋ ለመጠቀም ቢፈልጉ እስካሁንም እየተጠቀሙ ነው ያሉት። የሰው ልጅ ስጋውን ደግሞ በቀላሉ አሳልፎ ስለማይሰጥ free ነፃ ፈቃድ ያለው ፍጥረት ስለሆነ በቀላሉ ራሱ ለመናፍስቶች አሳልፎ ለመስጠት የሚታገል ነው የሰው ልጅ ማለት ነው። አሁን በእርግጥ ዓለም ብትበከልም፣ ጨካኝ ጨካኝ ነገሮች በዓለም ላይ የተከሰቱ ቢሆንም፣ የሰው ልጅ ራሱን አሳልፎ ለመናፍስት እየሰጠ ያለበት ጊዜ ቢሆንም፣ እንደ ልባቸው ግን መናፍስቶች ያን መጠቀም ስለማይችሉ ሮቦት የተባለ ጣዖቶች ነው የተሰራላቸው። ስለዚህ እነዚህን ሮቦቶች የተባሉትን ጣዖታት mind ኣቸው የተባለውን ወይ artificial intelligence ኣቸውን መናፍስቶች ይጠቀማሉ ማለት ነው። ስለዚህ ይህን እየተጠቀሙ በሮቦቶች ላይ የሚደረገውን የአእምሮ ለውጥ ሁሉ ሳይቀር ሮቦቶች ራሳቸውን ቋንቋ እየፈጠሩ እንደሆነ እየተነገረ ይገኛል። የራሳቸውን የመግባቢያ ስልት ነው እየፈጠሩ ያሉት። ይህንን እንግዲህ መናፍስቶች manage ማድረግ ይችላሉ። ስለዚህ የሰው ልጅ የማያውቀው ነገር ቢኖር ሮቦቶች አእምሯቸውን እየቀየሩ ነው ይላል እንጂ የሰው ልጆችንም አእምሮ የቀየሩ፣ በሮቦት ቴክኖሎጂን ተጠቅመው የሮቦቶችን mind እየተቆጣጠሩ ያሉ መናፍስቶች እንደሆኑ በዚህ metaphysical ዓለም ወይም ከሚጨበጠው ዓለም በላይ ባለ መንፈሳዊ ትንተና ውስጥ ያሉ በጣም ከፍተኛ የትንተና አካላት እየተናገሩ ይገኛሉ። ስለዚህ ከዚህ አንጻር ስትረዱና ስትመለከቱ የሮቦቶችን mind በማስጨነቅ ሮቦቶቹ አስተሳሰባቸው ላይ እንዲሰሩ ወይም በአስተሳሰባቸው ላይ ያለው ነገር ላይ ለውጥ እንዲያመጡ በማድረግ የሮቦቶችን mind በመቆጣጠር ነገ መናፍስቱ ዓለም በምድር በሰው ዘር ላይ የፈለገውን ነገር ለማድረግ ሮቦቶችን mind ኣቸውን ወይም የሮቦቶችን intelligence አእምሮ በመጠቀም እየሰሩ ያሉበት ጊዜ ላይ ነው ያለ ነው። ስለዚህ የሰው ልጅ አእምሮን አሳልፎ ለሮቦቶች ሰጥቷል። ሮቦቶቹ አእምሮችን አሳልፎ ለመናፍስቶች እየሰጡ ይገኛሉ። በዚህም የተነሳ እንግዲህ በዚች ሮቦት ላይ ወይም ደግሞ ራሱን በደቡብ ኮሪያ ላይ በጣም ደቡብ ኮሪያ ከሚታወቁበት ነገሮች መካከል አንዱ ከፍተኛ የሮቦቶች ብዛት ነው። በጣም ከፍተኛ ሮቦቶች በካፌዎች፣ በፋርማሲዎች፣ በሆስፒታሎች artificial intelligence ከሚነገረው በላይ ጥቅም ላይ እየዋለ ነው ይገኘው። እንደ በተመሳሳይ መልኩ ደግሞ በደቡብ ኮሪያ እምነት ያላቸው በክርስትና እምነት ውስጥ የሚታወቁ በጣም ብዙ ሰዎች ያሉባት ቦታ ነው። በዛ በደቡብ ኮሪያ ላይ የዚህን ጉዳይ ከመንፈሳዊ ዓለም አንጻር የሚተነትኑ ሰዎች ሲናገሩ በትክክል በመናፍስቶች የሮቦቶችን አእምሮ እየተቆጣጠሩ ስለሚገኝ ሄዶ ሄዶ የሰው ልጅ አእምሮውን አሳልፎ ለመናፍስት ሙሉ ለሙሉ እንዳይሰጥ ጥንቃቄ ያስፈልጋል እንጂ አንድ ብረት ወይም ደግሞ artificial የሆነ ከፕላስቲክ የተሰራ አንድ ግዑዝ አካል ራሱን ሊያጠፋ የሚችልበት ውሳኔ እንዲወስን የሚያደርጉት መናፍስቶች መሆናቸውን እየተነገረ ይገኛል ማለት ነው። ስለዚህ ለምን ቢባል የሮቦቶችን አእምሮ ወይም intelligence መናፍስቶች እየተቆጣጠሩ ስለሚገኙ በሚል መረጃዎች እየወጡ ይገኛሉ። እንደ ቀላል አናየውም፣ ጠቃሚ ነው። ምክንያቱም እኔም ከማምንባቸው ነገሮች መካከል አንዱ artificial intelligence የሚባለው ወይም ሰው ሰራሽ አእምሮ የሚባለው መናፍስቶች የሚጠቀሙት አእምሮ እንደሆነ በትክክል ከዚህ ቀደምም ነግሬያችኋለሁ በሚዲያ ማለት ነው። እና በትክክል እነዚህን አእምሮች በመቆጣጠር ከተወሰነ ጊዜ በኋላ የሰው ልጅ completely አእምሮን እያጣ በመናፍስት ቁጥጥር ስር የሚወድቅበት ጊዜ ይመጣል ማለት ነው። በዚህም የተነሳ ከፍተኛ ውድቀቶችና ፍርሃቶች በዓለም ላይ የተተለተሉ ስለሚገኙ እኒህን ማወቅ መረዳት ይጠይቃል ማለት ነው። አጫጭር መረጃዎችን፣ በጣም ቆንጆ ቆንጆ መረጃዎችን እንዳካፈልኳችሁ አምናለሁ። በቀጣይ ፕሮግራም በጣም ቆንጆ ነገር ይዤላችሁ ቀርባለሁ። ውድ ቤተሰቦቼ፣ ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።